ዓመታት ወይም ቀናት ሊወስድ ይችላል። ግን እግዚአብሔር ሲፈቅድ ሁሉም ነገር በየቦታው ይሆናል።
ምንህ ናት ብላችሁ ልጠይቁኝ ትችላላችሁ። ትመስላለች።
ይገምቷ comment ላይ።
የኔ ከምላቸው ሰዎች መካከል አንዷ ማነች? አይ ከምሬ ነው። በጣም ነው የምሳሳላት፣ በጣም ነው የምወዳት። እንኳንም አንቺን ሰጠኝ።
የኔ ጉዳይ የኔ ኑሮ።
ጉድ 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 ጉድ! ቶፊቅ ተልከሰከሰ፣ ቶፊቅ ተልከሰከሰ፣ ቶፊቅ ተልከሰከሰ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ የኢትዮጵያውያን እንዲሁም ኤርትራውያን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታረጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬ ቶፊቅ የወሎዋን ጉብል እንድች ጉብል ነው ለሴት ምንድን ነው የሚባለው? ቆንጂት ለወንድ ነው እንደ ጉብል guys፣ እንደፈለጋችሁ ገለባብጣችሁ አምጡት። ይዟት ከች ይዟት ይዟት በረረ ይዟት ከች ጭራሽ በምን ከቻለ በቀይ አበባ እርፍ። የፈሩት ይደርሳል፣ የጠሉት ይወርሳል። ቶፊቅ ቶፊቅ እየሰማኝ ነው። ትናንትና ስዛ ማነው ሆቴል በሩን ከፍታ የወጣችሁ ማናት? ማናት ነው? ከለሯን ገልብጣ ራሷ መታ። እኔ በጣም የምታዝናኑኝ ማለት ነው commentator ኦች፣ የምር commentator ኦች ማለት ነው። ፍትት ነው የምታረጉኝ። ፍትት በቃ እናንተን እያየው ዘና ፈታ ነው የምለውና እንግዲህ ቶፊቅ የምሳሳላት ከማንም በላይ ቅድሚያ የምሰጣት የምወዳት እህቴ፣ አይ ይቅርታ እህቴ የሚለውን የጨመርኩት እኔ ነኝ። አይ መቀደድ ሳምሪ፣ ቆይ ምንሽ የምትቀደጁ ምንድን ነው? እስቲ ቆይ ረጋ ሰከን በይ። ቀስ እያለ ነገር የሚመጣው በአንዴ እኮ ግልብጥ አይደረግም። ኧረ ተመከሪ፣ ተይ ተይ ግን እናማ ቶፊቅ እንግዲህ ዛሬ በጣም በቃ ብዙ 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 ጫጫታ ደርሶበታል። ለነገሩ ይገባሃል። ቀብጠ ነው በገዛ እጅህ መረገጥ አምሮ አይደለ? ይኸው እንደዚችን የመሰለች ቆንጆ አንጥተክ ያው ከሶፊ ግን አትበልጥ። ምንም ቆንጆ ብትሆን ከሶፊዬ አትበልጥም። እንዴ ሶፊዬ እኮ ቅመም ናት guys። አዎ በእውነቱ ነው የምነግራችሁ። እናማ ይቺ ልጅ እንዲ ካዝማሚያቸው ከፊታቸው እንዲ ማንበብ ትችላላችሁ። እና እህቱ ናት። ዝም ብላችሁ አይናቸውና አፍንጫቸው ማለት ነው። ዝም ብላችሁ ከመሳደብ ወይም መጥፎ ነገር ከመናገር መጀመሪያ ላይ በደንብ ማየት የሆነ ከንግግራቸው የምትወስዱት ነገር ምናምን ሊኖር ይገባል። ከሰሞኑ ራሱ የሆነ ነገር መቶ ምናምን ስነግራችሁ እንደዚህ እያላችሁ ነበረ። ተረጋጉ። ቶፊቅ አልሄደም የሄደው ደሴ ነው እያልኳችሁ ነበረ። ግን ታሰሙ አልሰማናችሁኝ እና ምን ይደረግ እና ያው እንግዲህ ከሰሞኑ እንዴት መጣ አለች ሶፊ እኮ ታስቀኛለች። በመሀል ባህል የምትናገረው ነገር ማለት ነው። እንዴት መጣ ከአሜሪካ እንተሳለች እና አሁንም እንግዲህ ሶፊ በሱ ቤት ተደብቆ ጠፍቶ መሄዱ ነበረ፣ እንዱ ራቅ ብሎ መሄዱ ነበረ። ገና process ላይ ነኝ ደግሞ እኮ የድርቅና ማለት ነው ያልኩት እኮ process ላይ ነው እንጂ ሄድኩኝ አይደለም። ኧረ እባክህ አየር መንገድ ሄደህ ቻው በቃ ሄድኩኝ ብለህ ማለት ነው። ወይኔ ሶፊዬ ግን ምነው ያንን የመሰለ ፎቶ እኔ ላቃጠልሽ። እኔ እኮ ተናደድኩኝ በእውነቱ። ለድራማ ቢሆን መቃጠል አልነበረበትም በእውነት ማለት ነው። በጣም ነው የሚያሳዝነው እንዲህ። እናማ ቶፊቅ እንግዲህ ዛሬ ይዞት የመጣው ቁርጡን ስነግራችሁ እህቱ ናት። ብዙም አትጨናነቁ ቤተሰብ በቅርቡ ይነግሯችኋል ዋናውን ነገር ማለት ነው። ያኔ ውዶች ሶፊ በዚህ ልክ ይሄን ያህል ራሷን ዝቅ አታረግም። Guys ለድራማ ባይሆን እዛ ድረስ አትሄድም፣ የፈለገ ቢሆን ማለት ነው። መዋሸቱ በራሷ አናዷት ትቀር ነበረ እውነት ቢሆን የምነግራችሁ እነሱ አስበውበት አቅደውበት አልመውበት ለኒካ ማለቴ ሳምሪ ተይ ግን ዝም ብለሽ ሚስጥር አታውጪ። ቆይ ከእነሱ step ይንጣ። ምንድነው የሚያስቸኩልሽ? ሁሉ ነገር ቸኩልሽ ቸኩልሽ። አቤት አቤት አቤት።
መስፈ ከቆየሁኝ ብዙ ስለማወራ guys በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Like፣ share፣ subscribe አድርጉ። ዱባይ ያላችሁ ሽፉን ሺቲ፣ ብሉ ማጂክ እና ዳክስ ታይቶች ቅባቶች ግዙ ማለት ነው። ወዳችኋለሁ። ሰሞኑን በአዲሱ ቪዲዮ እንግዲህ እንጠብቃለን። እነ ቶፊቅን ወዳችኋለሁ። መልካም ጊዜ። ቻው ቻው።
በሶስተኛው ቀን ነው የኔን record የመለስ፣ በሁለተኛው ወር በሶስተኛው ቀን ዋትስአፓን አጥፍታ ስለነበር በሶስተኛው ቀን ሳሚ እንዴት ነህ፣ ሰላም ነው ወይ፣ ካርጎ እኮ አልደረሰም ብላ እኔ ላኩትን record ሳሰመው የራሷን record መለሰች። በሶስተኛው ቀን ማለት ነው።
Okay፣ አንተ voice ባረክላት በሶስተኛው ቀን መለሰችልክ። እቃዋ ስላልገባ እቃዬ እኮ ካርጎ አልገባም ብላ መለሰችልክ። እሺ።
እኔ በዛ ሰዓት የምናድርጌዋለው ይሄ ልጅ በዚህ ጋር ታማኝ የሆነ ነገር ይሄ የሚታመን ነገር ሰጥቶኛል። አየር ላይ እቃዋን hold አደረግኩት። እቃዋን እንዳታወጣው hold አደረግኩባት። ገብቶሻል? ከዛ ይቺ ልጅ ተመልሳ ለምን መጣች? እቃዋ እኔ ጋር ስላለ እገኛለሁ ብላ አስባ አልነበረም። ተመልሳ ዋትስአፕ ላይ ገብታ እኔን ጠየቀችኝ። እዚህ ሀገር በዱባይ በምታወራብኝ ሲም ሳሚ እቃዬ እኮ አልገባም፣ መቼ ነው የሚገባው? Record እልክልሻለሁ ሀቡ፣ እቃዬ እኮ አልገባም፣ መቼ ነው እቃዬ የሚገባው ብላ እኔ record ያደረኩላትን አልመለሰችልኝም። በሶስተኛው ቀን ግን እቃዋን ፈልጋ እኔ ጋር ተመልሳ መጣች። ከዛን ገብታ ስታናገረኝ ማውራት ጀመረ። እንዴት ነሽ? ምንድን ነው ከዚህ ተፈጥሮ የሄደው ስላት ምን አለ ምንም የተፈጠረ ነገር የለም ማለት ግግም ነው። እኔ እና እሱ የተገናኘን አልመሰላትም። ገብቶሻል? እኔ እና እሱ የተገናኘን አልመሰላትም። ሲጀመር ይህንን በፍጹም እንደው ፈጣሪ ያጋለጣት እንጂ ይህንን ለምን ይፈጠራል ብላ አስባ ነበር። ከዛ በኋላ አይ እንደዚህ እንደዚህ እኮ የሆነ ሰው እንደዚህ አድርጎኛል እያለ ነው ብለን ስንጠይቃት ጊዜ ነው እንደዚህ አላደረኩም፣ እንደዚህ አላደረኩም ማለት ነው። ከዛ እኔ በነጋታው
እንደዛ ለማለቷ ለመካዷ ማስረጃ አለክ? አላረኩም ለማለቷ።
እልክልሻለሁ።
Okay እሺ።
ምን አለች መሰለሽ? ወርቅና ብር ሰጥቼዋለሁ፣ ወርቅና ስልክ ሰጥቼዋለሁ፣ ወርቅና ስልክ ሰጥቼዋለሁ አለች። ከዛ እኔ ያለውን ነገር ምን ማድረግ ፈለግኩኝ? አቡዳቢ ነው እሱ የሚኖረው፣ እኛ የምንኖረው ዱባይ ነው። ይሄ ዋትሳፕ ይሄ አንድ ሁለት ሶስት የተለያየ ቦታ ያለ ሰው ሆኖ ማውራት ምንም ትርጉም የለውም። በነጋታው አቡዳቢ ስራ ስለነበረኝ በነጋታው ሄጄ እሷንም እሱንም እኔ ጆሮ እየሰማ እንዲያወሩ ማድረግ ፈለግኩ። ከዛ በሶስተኛው ቀን ልጁን ያለበትን ቦታ location ተቀብዬ አለበት ቤት ሄጄ አለበት ቦታ ሄጄ አገኘሁት። እሱም የተፈጠረውን ነገር ነገረኝ። ኢትዮጵያ የሰጠችኝ ስልክ ስለነበር በዛ ቁጥር ቀጥታ ደወለለት፣ ነገሩን ለመጨረስ ለመግደል ማለት ነው። ከዛ ቀጥታ ደውሎ ያናገራት እኔ አይደለሁም። እኔ ስልኩን ጋር ስለነበር እሱ ነው ደውሎ ያናገራት። ከዛ በዛ ስልክ ሲደውል ምናላት እገኛለሁ ብላ ስላላሰበች ደነገጠች። ታውቂያለሽ ሲያወራት ሁላ ስልኬን ከየት አመጣኸው አይነት ነገር ትል ነው የነበረው። ስልኬን ከየት አመጣኸው? አይ ስልክሽን በዛም በዚህም ብዬ አግኝቼዋለሁ።
ለእሱ ነው የምትለው አይደል?
ለእሱ ነው የምትለው ሀቢብ።
ስልኩን የሰጠኸው አንተ ነህ።
እኔ የምን ስልክ ነው የሰጠሁት?
አንተ የእሷን ስልክ ሰጠከው። ከዛ ደነገጠች።
ካርጎ ሲደረግ ደንበኞች ሲልኩ ካርጎ ሲልኩ ሲያደርጉ ደንበኞች የኢትዮጵያ ስልክ ቁጥር ይሰጡናል ለኛ።
ግድ ነው።
ያ ስልክ ቁጥር የሚሰጠው አሁን ለምሳሌ እዚህ ሀገር አንቺ ከሆንሽ የዱባይ ስልክ አትሰጭንም። የኢትዮጵያ የቤተሰቦችን ስልክ ትሰጪና እቃው ሲገባ ለቤት በቃ እና በዛ ስልክ ነው እሷን ልናገኛት የምንችለው። አለበለዚያ ያለውን ነገር እንደነገርኩ ይቺ ልጅ even እንኳን እንደነገርኩሽ ኢትዮጵያ ገብታ ሳሚ እቃዬ እኮ አልመጣም ብላ ለእኔ ይህንን record ታደርግና ተመልሳ ትወጣለች።